ሻሎም ቅዱሳን፣ እንደምን ቆያችሁ? የእግዚአብሔር ሰላም ከእናንተ ጋር ይሁን። ዛሬ አንድ ሀሳብ ይዤ ወደ እናንተ መጥቻለሁ። ስለ እምነት አንድ ነገር ማስተማር እፈልጋለሁ። እግዚአብሔር በውስጤ ያስቀመጠው ነገር ተናገር እግዚአብሔር ያለኝ ነገር ነበረና ይህንን ለመናገር ፈልጌ ነው ዛሬ ወደ እናንተ የመጣሁት። እወዳችኋለሁ። ይህን በሻሎም ቲቪ ወይም ሻሎም ቱ የምትከታተሉ ሰዎች ጌታ ኢየሱስ ይባርካችሁ፣ ዘመናችሁ ይባረክ፣ ህይወታችሁ ለዘላለም የለመለመ ይሁን። እግዚአብሔር እንዲያስተምረን እስቲ አብረን እንጸልያለን። የተለያዩ ቦታ ሆናችሁ የምትከታተሉ ሰዎች አብረን ከእናንተ ጋር እንጸልያለን። በሰማይና በምድር ከፍ ያልክ ኃያል አምላክ ሆይ፣ በኢየሱስ ስም እጅግ አድርጌ አመሰግናለሁ። በሰማይ ክብር ላንተ ይሁን፣ በምድር ክብር ላንተ ይሁን። ታላቅ ነህ ለዘላለም፣ በኢየሱስ ስም ከፍ በል። በእምነት ኃይል የሚጨምሩ የሆኑ ዘንድ በኢየሱስ ስም ጸልያለሁ። ይህንን ስለምታደርግ ተባረክ፣ ከፍ ብለህ ታይ፣ ከቃልህ አስተምረን በጌታ በኢየሱስ ስም አሜን። ጌታ ኢየሱስ ይባርካችሁ። ማርቆስ ወንጌል ምዕራፍ 11 ከቁጥር 11 ያለውን ቃል አነብላችኋለሁ። ኢየሱስን ወደ ኢየሩሳሌም ወደ መቅደስ ገባ። ዘወር ብሎን ሁሉን ከተመለከተ በኋላ ጊዜው መሽቶ ስለነበረ ከ12ቱ ጋር ወደ ቢታንያ ወጣ ይላል። በማግስቱ ከቢታንያ ሲወጡ ተራበ። ቅጠልም ያላት በለስ ከሩቅ አይቶ ምናልባት አንዳች ይገኝባት እንደሆነ ብሎ መጣ። ነገር ግን የበለስ ወራት አልነበረምና ወጥቶ መጥቶም ከቅጠል በቀር ምንም አላገኘባትም። መልሶም ከአሁን ጀምሮ ለዘላለም ማንም ካንቺ ፍሬ አይብላ አላት። ደቀ መዛሙርቱም ሰሙ ይላል። ማለዳም ሲያልፍ በለሲቱ ከስርዋ ደርቃ አየዋት። ጴጥሮስም ትዝ ብሎት መምህር ሆይ፣ እነሆ የረገማት በለስ ደርቃለች አለው። ኢየሱስን መልሶ እንዲህ አላቸው፣ በእግዚአብሔር እመኑ። በደንብ ስሙ። በእግዚአብሔር እመኑ። እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ቢያምን በልቡ ሳይጠራጠር ይህንን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል። ስለዚህ እላችኋለሁ የጸለያችሁትን የለመናችሁትን ሁሉ እንዳገኛችሁት እመኑ ይሆንላችሁማል አላቸው። አንድ መልእክት አለ እዚህ ቦታ ላይ። ጌታ ኢየሱስ ክርስቶስ ቁጥር 12 ላይ ወደ ቢታንያ ሲወጣ ተራበ ይላል። ወደ ቢታንያ ሲወጣ ተራበ ይላል። በለሲቱን አያትና አንዳች ፍሬ ከዚች በለስ ላገኛት ትሁን ብሎ ወደ በለሲቱ ጋር ሲቀርብ ቅጠል ብቻ ሆና አያት ይላል። ቅጠል ብቻ ነበር አየትና እንግዲህ ተራበ ይላል። አይቶ ወደ በለሲቱ ጋር ሲቀርብ ምን ሆና ተገኘች? ቅጠል ብቻ ይዛ ተገኘች። ጌታ እንዲህ አለ፣ ረገማት፣ ከአሁን ጀምሮ ለዘላለም ማንም ካንቺ ፍሬ አይብላ ብሎ ረገማት። አይብላ ብሎ ረገማት ይላል። ደቀ መዛሙርትም ሰሙ። መልእክቱ ያለው ከቁጥር 20 ጀምሮ ያለው ነው። ማልዳም ሲያልፍ በለሲቱም ከስሯ ደርቃ አዩአት። ጴጥሮስም ትዝ ብሎት መምህር ሆይ፣ እነሆ የረገማት በለስ ደርቃለች አለ። ደርቃለች። ኢየሱስ ስለ በለሲቱ ለማስተማርም አይደለም፣ ስለ ሌላ ነገር ለመናገርም አይደለም። ኢየሱስ እዚህ ቦታ ላይ ስለ እምነትና ስለ ቃሉን ክብደት ለመናገር ፈልጎ ነው። ምን ያክል አምነ እንዲህ አላቸው። ቁጥር 22 ላይ ኢየሱስ መልሶ እንዲህ አላቸው ይላል። ስለ በለሲቱ ምንም ምላሽ አልሰጠም። ስለ ምንቱ፣ ስለ በለሲቱ፣ ስለ ቅጠሉ ምንም ምላሽ አልሰጠም። ግን አንድ ነገር ተናገረ። በእግዚአብሔር እመኑ አላቸው። ኢየሱስ ያድናል። በእግዚአብሔር እመኑ እላችኋለሁ። በዓለም ላይ የሆናችሁ ይህን ሚዲያ ላይ የምትከታተሉ ሰዎች በእግዚአብሔር እመኑ። ህይወታቸው ላይ እግዚአብሔር ድንቅ ነገር እንዲሰራ ከፈለጋችሁ፣ እግዚአብሔር የማታውቁት እንግዳ የሆነ ነገር በህይወታችሁ ላይ እንዲሰራላችሁ ከፈለጋችሁ እመኑ በእግዚአብሔር። እግዚአብሔር እጅ ነው የኛ ነገር ያለው። በእግዚአብሔር ክንድ ውስጥ ነው የኛ ነገር ያለው። በረከቶቻችን ያለው በሰው እጅ አይደለም። እንግዲህ ቅጠል ያላት ምሳሌውን የበለሲቱን ምሳሌ ጌታ የተጠቀመው ለዚህ ነው። ሰውን ያለው ነገር ላለው ሰው ጋር መቅረብ ነው ጥረት የሚያደርገው። ሀብታም ጋር ለመቅረብ፣ የሆነ ሰው ጋር ለመቅረብ፣ አግዛለሁ ያለው ሰው ጋር ለመቅረብ ነው ጥረት የሚያደርገው አይደለም። ሰው የተወሰነ ነገር ካደረገ በኋላ ተስፋ ይቆርጣል፣ ሀሳብ ይቀይራል። እግዚአብሔር ጋር መቅረብ ግን ሁሉ ነገር አለው። በእግዚአብሔር ዘንድ በረከት አለ፣ እረፍት አለ፣ እፎይታ አለ፣ መገለጥ አለ፣ ደስታ አለ፣ ተድላ አለ። የማታውቁት ነገር መቀበል አለ። ወደ እንግዳ ክብር ውስጥ መግባት አለ። ወዳልደረሳችሁበት ከፍታ መድረስ አለ። እግዚአብሔር ዘንድ በረከት አለ። አሁን በእግዚአብሔር እንዲታምኑ እፈልጋለሁ። አብን ከሰማይ ወደ እኛ የላከው የአብን በረከት ወልድን ከሰማይ ወደ እኛ ላከው እንድንድን ዘንድ፣ እንደ ስለኛ እንዲሰቀልና በረከትን እኛ እንድናገኝ፣ አንድያ ልጁ ያልራራለት የሚያስፈልገ ነገር እንዴት አትረፍርፎ አይሰጠንም ነው። ሮሜ ጸሐፊው ጳውሎስ ሲናገር ሮሜ ምዕራፍ 8 ላይ ሲናገር አንድያ ልጁን ያልራራለት፣ የገዛ ልጁ ያልራራለት የሚያስፈልገ ነገር እንዴት ከእሱ ጋር አይሰጠንም ይላል። ስለዚህ በእግዚአብሔር እንድታምኑ እፈልጋለሁ። በእኔ እመኑ አላላችሁ፣ ምን አድርጎ አላላችሁ። ኢየሱስ ክርስቶስ ከሰማይ መጥቶ የአብን ፍቃድ ሊያደርግ መጥቶ በእግዚአብሔር ይመኑ አላችሁ። እንዲህ ይላችኋለሁ፣ ዛሬ ባጣችሁት ነገር ላይ በእግዚአብሔር ይመኑ። በጎደለባችሁ ነገር ላይ በእግዚአብሔር ይመኑ። ተስፋ በሚያስቆርጥ ነገር ላይ በእግዚአብሔር ይመኑ። ማን ተስፋ አለ በምትሉት ነገር ላይ በእግዚአብሔር ይመኑ። ነገሮቻችሁ ዛሬ የምታስቡት ነገር ሊያወርዳችሁ ይችላል። ተስፋ አንቆርጣችሁ እንድትኖሩ ሊያደርግ ይችላል። የምትኖሩ ኑሮ ራሱ ተስፋ የሚያስቆርጥ ሊሆን ይችላል። ተቸግራችሁ ልትኖሩ ትችላላችሁ። ከዚች ኑሮ፣ ከዚህ ካለህበት ኑሮ መውጣት የምችል ጌታ ብቻ ነው። ስለዚህ በእሱ እንድታምኝ ይፈልጋል። እየሰራችሁ ከዛ እወጣለሁ በሉት። እየሮጣችሁ ከዚህ ኑሮ ይወጣለሁ በሉት። እየለፋችሁ ከዚህ ኑሮ ይወጣለሁ፣ ከዚህ ህይወት ይወጣለሁ በሉት። ጌታ ያወጣችኋል። ተናገሩት። ይሄ ቃል ክብደት አለው። ቃል ኃይል አለው። ስለዚህ ስልጣን አለው ቃል። እመኑት። በእግዚአብሔር እመኑና ቃል ተናገሩ፣ ያወጣል። እንዲህ አላቸው ጌታ ስለ እምነት ክብደት ስናገር እንዲህ ብሎ ተናገራቸው። እውነት እላችኋለሁ ማንም ያለው ነገር እንዲደረግለት፣ praise God፣ ማንም ያለው ነገር እንዲደረግለት ቢያምን በልቡ ሳይጠራጠር ይህንን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል። ኢየሱስ ያድናል። ማንም ያለው ነገር እንዲደረግለት ቢያምን፣ ያለው ነገር እንዲደረግለት ቢያምን። ዛሬ በፊታችሁ ላይ የከበደባችሁ ነገር ምንድን ነው? ተስፋ የሚያስቆርጥ ነገር ምንድን ነው? እስካሁን ድረስ እየተመኛችሁ የቀራችሁት ነገር ምንድን ነው? Please ዛሬ እመንና ቃል ተናገር። ዛሬ በእግዚአብሔር እመንና ያንተ ነገሩን ተው። በእግዚአብሔር እመን፣ በፈጣሪ እመን፣ በአምላክሽ እመኝ፣ በአምላክህ እመን። ቃል ተናገር፣ ተናገር። ተራራ የሆነባችሁ ነገር፣ የከበደባችሁ ነገር ይህንን ተራራ ተነቀልና ወደ ባህር ውስጥ ግባ ብትል ይሆንልሃል። በምን? በእምነት ስትናገሩ ማለት ነው። ዛሬ በኢየሱስም የእምነት መንፈስ በላያችሁ ላይ ጠርቻለሁ። የእምነት መንፈስ በላያችሁ ላይ ጠርቻለሁ። የእምነት መንፈስ በላያችሁ ላይ ጠርቻለሁ። ማንም ያለው ነገር እንዲደረግለት ቢያምን። ያጣችሁት ነገር ምንድን ነው? የጎደለባችሁት ነገር ምንድን ነው? እየተመኛችሁ የቀራችሁት ነገር ምንድን ነው? ከዚህ በኋላ ይሄ ጉዳይ ሊሆን ይችላል እንደምትሉት ነገር ምንድን ነው? የዚህ ጉዳይ እረፍት ላገኝ እችላለሁ እንደምትሉት ነገር ምንድን ነው? የዚህ ጉዳይ መፍትሄ ከእግዚአብሔር ዘንድ ሊመጣ ይችላል የምትሉት ነገር ምንድን ነው? እመኑት በእግዚአብሔር። ለምትጠይቁት ነገር በእግዚአብሔር አምናችሁ ጠይቁ። ባለው ገንዘብ አትመን፣ በሰው አትመን፣ በመሪ አትመን፣ በወዳጅ አትመን፣ በሰፈር አትመን፣ ባለው ነገር አትመን፣ በጤንነት አትመን፣ በባለቤትህ አትመን፣ በልጆች አትመን፣ በጓደኞች አትመን፣ በቤት አትመን፣ በያዝከው በ material በንብረት አትመን። በእግዚአብሔር ይመኑ። እግዚአብሔር እንዲያሳድጋችሁ ከፈለጋችሁ፣ መገለጥ ከፈለጋችሁ፣ መነሳት ከፈለጋችሁ፣ ድል ከፈለጋችሁ፣ ድንገት ነገሮቻቸው ተቀይሮ ማየት ከፈለጋችሁ፣ ድንገት እግዚአብሔር ሕይወታችሁን ቀይሮ በእግዚአብሔር ዘንድ ዕለት ዕለት በኃይል እንድትሞሉ ከፈለጋችሁ፣ ጸጋ ነው የምትፈልጉት፣ መገለጥ ነው የምትፈልጉት፣ ክብር ነው የምትፈልጉት፣ ማገልገል ነው የምትፈልጉት፣ ዝማሬ ነው በውስጣችሁ ያለው፣ እመኑና ተናገሩ። መገለጥ እፈልጋለሁ በሉት። መውጣት እፈልጋለሁ በሉት። መሄድ እፈልጋለሁ በሉት። የት country ነው የምትፈልጉት? የትኛው ከተማ መግባት ትፈልጋላችሁ? የትኛው መንደር ላይ መቆም ትፈልጋላችሁ? የትኛው ነው ውስጣችሁ በሆነ መንደር ነገሮቻችሁ ተሸፍኖ ከሆነ ግድ የለም። ዛሬ አንድ ነገር ይነግራችኋለሁ። እመኑ። ይስሐቅ ዘፍጥረት 26 ከቁጥር 18 ጀምረን ስናነብ ይስሐቅ በአባቱ በአብርሃም ዘመን ፍልስጤማውያን ደፍኗቸው የነበረውን ጉድጓድ እንደገና እንዲቆፍር ከዛ ውሃ እንዲወጣ አመነ ይላል። ውሃ እንደሚፈልቅ አመነ። በቃ ውሃ ጌታ እኮ ተናገረ አይደል? ሄድና ብሎ በትንቢት ተናግሮ እንዲህ አይነት ቦታ ላይ ጉድጓድ አለ፣ እንዲህ እንዲህ አይነት ቦታ ላይ አለ ብሎ አመነ። ፍልስጤማውያን በርትቶ ዘግቶ ነበረው። አባቴ አረፈ ብሎ ዘግቶ ነበረው። አሁን ግን አለ በእኔ ዘመን ይቆፈራል። እነግራችኋለሁ ዛሬ በአባቶቻችሁ ዘመን የተዘጋ ነገር ቢኖር፣ በቅድመ አያቶቻችሁ ነገር የተዘጋ ቢኖር ዛሬ በእምነት ትቆፍራለህ። ዛሬ በእምነት ትጀምራለህ። እግዚአብሔር አምላክ የተዘጋባችሁ ነገር በእምነት ስትቆፍሩ ዛሬ መውጣት ይጀምራል። ዛሬ መፍለቅ ይጀምራል። ይስሐቅ ተነሳና ሎሌዎችን ሰብስቦ ተነሱ አላቸው፣ ቆፍሩ አላቸው። የእውነት አምኖ እንዳስቆፈረ ውሃ ምንጩ ወጣ ይላል። ውሃ ፈለቀ ይላል። Praise God። ዛሬ እነግራችኋለሁ። ተስፋ ቆርጣችሁ የለም ብላችሁ፣ አይ የለም ብላችሁ ጸጥ ብላችሁ ባላችሁበት ዘመን ጊዜ ላይ ዛሬ እነግራችኋለሁ። ከዚህ በኋላ የዚህ ጉዳይ ነገር አለቀ ባላችሁት ነገር ላይ እመኑ። እግዚአብሔር ዛሬ ነገሮቻችሁን ምንጭ ከዛ ቦታ እንዲፈልቅ ያደርጋል። ምንጩም ደግሞ ከወጣ በኋላ ወይም ጉድጓዱን ካስቆፈረ በኋላ፣ ምንጩ ከወጣ በኋላ ተከራካሪዎች መጡ። ተወ ይላል። እኔ አለ ምንጩን ባለቤት ከኔ ጋር ነው አለ። የእምነትን አባት ይዣለሁ አለ። አምላክን ይዣለሁ አለ። አሁንም አለ ሎሌዎቹን ችግር የለም እልፍ ብላችሁ እንደገና ቆፍሩ አላቸው። እንደገናም አስቆፈረ፣ ውሃው ፈለቀ። አሁንም የሚጣሉ ሰዎች መጣ። ኤሴቅ አለ፣ ሲጢን አለ፣ አለፈ። አሁን ደግሞ ማንም ሊከራከር የማይችለው ሮቦ ተከፈተ። እንዲህ አለ፣ አሁን እግዚአብሔር አሰፋልኛል። ማን ይሰማኛል በምትሉት፣ ማን ይረዳኛል በምትሉት ነገር ላይ በእምነት ቆፍር። የማይዘጋ ምንጭ ከዚህ ሰዓት ጀምሮ ይከፈታል። በእግዚአብሔር አምነህ አስቆፍር። በእግዚአብሔር አምነህ ውጣ። ማንም በሌለበት ውጣ። ማንም መድረስ የማይችልበት ዝም ብለህ ውጣ፣ ቆፍረው። እግዚአብሔር ማንም ሊዘጋ የማይችለው ምንጭ ይከፍትላችኋል። ከዚህ ሰዓት ጀምሮ በዓለም ሆናችሁ ይህን ሚዲያ የምትከታተሉ ሰዎች እነግራችኋለሁ፣ እንደ እግዚአብሔር ሰው ከዚህ ሰዓት ጀምሮ ማንም ሊዘጋቸው የማይችለው በር ተከፈተላችሁ። ማንም ሊዘጋቸው የማይችለው በር በኢየሱስም ከፍቼላችኋለሁ። ማንም ሊዘጋቸው የማይችለው ምንጭ በኢየሱስም ከፍቼላችኋለሁ። አረፈ፣ ጥል ካለበት አርፌያለሁ አለ። ማንም ሊዘጋ የማይችለው ምንጭ ተከፈተ አለ። እንዲህ አላቸው፣ እግዚአብሔር አሰፋልኝ አለ። ምድር ገና ይሞላል። ይሄን ሚዲያ የሚከታተሉ ሰዎች ስሙኝ፣ ከዚህ በኋላ ምድርን ትሞላለህ። በአንድ ሰፈር ነገር ታስሮ ከሆነ፣ የአንድ ሰፈር ነገር ተጠረንፎ ከሆነ እነግርሃለሁ፣ ከዚህ በኋላ ዓለምን የምትሞላው ሰው አንተ ነህ። ከዚህ በኋላ ምድርን የምትሞላው ሰው አንተ ነህ። ከዚህ በኋላ ዓለምን የምንሞላው እኛ ነን። የክርስቶስ ሰዎች ነን። ወንጌልን የምንሰብክ ሰዎች ነን። ወንጌልን የምንሰማ ሰዎች ነን። ምድርን እንሞላለን። በእምነት እንውጣ፣ በእምነት እንናገር፣ እናውጅ። ወንጌልን ይዘን እንውጣ። አገርን መርጠን ሳይሆን፣ ከተማን መርጠን ሳይሆን፣ ዝም ብለህ ውጣ። እግዚአብሔር አምላክ ድልን ይሰጥሃል። አምነህ ውጣ። እግዚአብሔር እረፍትን ይሰጣል፣ ደስታን ይሰጣል፣ እፎይታን ይሰጣል፣ ተድላን ይሰጣል። ማንም ያለው ነገር እንዲደረግለት ቢያምን፣ በማን? በእግዚአብሔር አምኖ ያለው ነገር እንዲደረግለት ቢያምን፣ የሚናገረው ነገር እንዲደረግለት ቢያምን፣ የሆነ ተፈጥሮ ብቻ አይደለም። ይሄንን ተራራ ተነቅለህ ወደ ባህር ውስጥ ተወርወር ብል ምን ይሆናል? ይሆንለታል። ሃሌሉያ! ዛሬ በጌታ በኢየሱስ ስም ከብዶ እያስፈራ የቆየ እንደ ኤናቅ ልጆች ዘዳግም ምዕራፍ 9 ላይ ስናነብ፣ እስራኤል ሆይ ስማ፣ ካንተ የበለጠው፣ ካንተ የበረታው ታላላቅ ከተማ፣ የተመሸገው ታላላቅ ከተማ ለመውረስ ትገባ ዘንድ ዛሬ ዮርዳኖስን ትሻገራለህ። ዛሬ ዮርዳኖስን፣ oh praise God፣ በኢየሱስ ስም እነግራለሁ። ዮርዳኖስ የሆነባችሁት ነገር የምትሻገሩት በእምነት ነው። ጌታ እኮ እጆቻቸውን ይዞ ኑ ተሻገሩ ብሎ አይደለም። በቃል ሙሴ ይዟቸውን፣ ሙሴ ሕዝብን ይዞ ወጣ። ይህንን ዮርዳኖስን የምትሻገሩት እናንተ ናችሁ አለ። ውጡ አላቸው። ሃሌሉያ! ውጡ አላቸው። ይህን ዮርዳኖስን የምትሻገሩ እናንተ ሙሴ ቃሉን ሰማና በእምነት ወጣ። ሃሌሉያ! ሲወጣ ደግሞ አንድ ነገር ገጠማቸው። አንድ ነገር ገጠማቸው። ይህንን ቦታ ዛሬ ማንበብ ፈልጋለሁ። እስራኤል ሆይ ስማ፣ ከእናንተ የበለጡትና የበረቱትን አሕዛብ እስከ ሰማይ ድረስ የተመሸጉትን ታላላቆች ከተሞች ለመውረስ ትገቡ ዘንድ ዛሬ ዮርዳኖስን ትሻገራላችሁ። አንተም የማታውቃቸውን ስለ እነሱ በኤናቅ ልጆች ፊት መቆም ማን ይችላል ሲባል የሰማው ታላላቁ ረዥም ሕዝብ ኤናቅ ልጆች ናቸው። በቁመት የሚያስፈሩ፣ የሚያስደነግጡ፣ ኃያላን የሆኑ ኤናቅ ልጆች። ይሄ የእግዚአብሔር ሰው ሙሴ ቃልን ይዞ በእምነት ሲወጣ ረዣዥሞች መጡና ፊት ላይ ተገጠሙ። እናንተ የምትፈራቸው ሰዎች አሉ። ቃል ይዘህ ስትወጣ ዛሬ እነግራለሁ። ቃልን ይዘህ ስትወጣ የሚያስፈሩ ሰዎች ሊገጥሙ ይችላሉ። ቃልን ይዘህ ስትወጣ ቃል እንዳይፈጸም አስፈሪዎች ከፊት መጥቶ ሊደቀኑብህ ይችላሉ። እነግራለሁ፣ ከተደቀኑ ሰዎች ይልቅ እግዚአብሔር ይበልጣል። ፊት ላይ መጥቶ ነገርን ሊያጠፉ፣ አንተን ሊያንቁ ከተዘጋጁ ሰዎች ይልቅ እግዚአብሔር ይበልጣል። ነገርን ሊያጠፉ ከተዘጋጁ ሰዎች ይልቅ እግዚአብሔር ይበልጣል። ዛሬ በሆነ ነገር crowded ልትሆን ትችላለህ። በውስጥ ያለው ነገር እንዳይገለጥ፣ እንዳታስተምር፣ እንዳትመክር፣ በውስጥ እግዚአብሔር ያስቀመጠው really truth ወይም እውነተኛ የሆነ መልእክት እንዳያስተላልፍ እንደ ኤናቅ ልጆች፣ እንደ ረዣዥሞች፣ እንደ አገር መሪዎች፣ አስፈሪዎች፣ ታላላቅ ከተማን ገዛን ኃያል ነን ብሎን ከሚያስፈሩ ሰዎች ጋር መጥተው የሚያስፈራሩ ሰዎች ሊኖሩ ይችላሉ። እነግርሃለሁ፣ በእግዚአብሔር አምነህ ውጣ።
ድሉ ያንተ ነው። እግዚአብሔር አምነህ ውጣ። ኃያሉ አንተ ነህ። እግዚአብሔርን ይዘህ ውጣ። ገዢው አንተ ነህ። ሃሌሉያ! ኢየሱስ ያድናል። እስቲ ከኔ ጋር እኔ ገዢ ነኝ በሉት። እኔ ገዢ ነኝ በሉት። እኔ ገዢ ነኝ በሉት። በኢየሱስም በሕይወታቸው ላይ ተፈጸመ። እነግራችኋለሁ፣ በዓለም ሆናችሁ ይህንን ሚዲያ የምትከታተሉ ሰዎች ገዥነት ስልጣን በላያቸው ላይ ዛሬ ጠርቻለሁ። ምክንያቱም ገዥነት በእውቀት ሳይሆን፣ በጥበብ ሳይሆን፣ በማስተዋል ብቻ ሳይሆን፣ በጥበብና በእውቀት ብቻ ሳይሆን ገዥነት የምታገኙት ከክርስቶስ ነው። ስልጣን የምታገኙት ከክርስቶስ ነው። ከታች ከአካባቢ ጀምሮ እስከ ጠቅላይ ሚኒስትር፣ እንደ አገር መሪ ታላላቅ ከተማ መግዛት የምትችሉት ክርስቶስን ይዛችሁ ስትቆሙ ነው። በኢየሱስ ክርስቶስ እነግራችኋለሁ። ከዚህ በኋላ ገዢዎች ትሆናላችሁ። መሪዎች እናንተ ናችሁ። ኢየሱስን የምትሰሙ፣ ኢየሱስን የምታስቀድሙ፣ መሪ የምትሆኑ፣ ፊተኛ የምትሆኑ፣ ኢየሱስን ይዛችሁ የምትወጡ። ስለዚህ ሙሴ እስራኤላውያን ሕዝብ ይዞ ሲወጣ እነኚህ ኤናቅ ልጆች በፊታቸው መጥተው ተገተሩ። አትፍራቸው አለ ጌታ ሲናገር፣ አትፍራቸው። እንዴት? ቁጥር 3 ላይ አስደናቂ ቃል ይናገራል። አምላክ እግዚአብሔር እንደሚባላ እሳት ሆኖ እንዲያልፍ ዛሬ እወቅ አለ። Praise God። አንተ ክርስቶስን ይዘህ ስትወጣ፣ ቃልን ይዘህ ስትወጣ፣ በእምነት ስትወጣ እንደ ኤናቅ ልጆች አትፍራቸው። የሚያስፈሩን አትፍራቸው። ያንተ ህብረት ላይ የሆነ መሰናክልን ባረር የሚያደርጉ ሰዎችን አትፍራቸው። የሆነ ነገር ማድረግ የሚፈልጉ ሰዎች አትፍራቸው። ዝም ብለህ ውጣ። ያዝከው ጌታ ነው። ዝም ማንንም አትመን። ማንንም ከማንም ጋር ህብረት አታድርጉ። ዝም ብለህ ውጣ። ያዝከው ጌታ ለአንተ ወኔ ይሆናል፣ ጉልበት ይሆናል፣ ብርታት ይሆናል። እሱ ራሱ አቅም ይሆንልሃል። Praise God። አቅም ይሆንልሃል። በሱ አምነህ ብቻ ውጣ። እንዲህ አለው ሙሴ። እግዚአብሔር ለሙሴ ወይም ለእስራኤል ልጆች እንዲህ ብሎ ተናገራል። አምላክ እግዚአብሔር እንደሚባላ እሳት ሆኖ በፊት እንዲያልፍ ዛሬ እወቅ አለ። እርሱ ያጠፋቸዋል፣ በፊትም ያዋርዳቸዋል። እግዚአብሔር እንደተናገረ አንተ ታሳድዳቸዋለህ፣ ፈጥነህ ፈጥነህ ታጠፋቸዋለህ አለ። አንተ አስፈሪዎችን ይዘህ፣ ኢየሱስን ይዘህ ስትወጣ ሊያስፈራሩ የሚፈልጉ ሰዎች ካሉ፣ ሊያስደነግጡ የሚፈልጉ ሰዎች ካሉ፣ ጉልበትም ሊበሉ የሚፈልጉ ሰዎች ካሉ እሱ ራሱ ይዋጋል። ውጊያው ያንተ አይደለም። ብቻ ኢየሱስን ይዘህ ውጣ። እሱ የድል ባለቤት ነው። ገዢ እሱ ነው። ኃያሉ እሱ ነው። መሪ እሱ ነው። ይዘህ ውጣ። እመነው። የሆነ መንደር ላይ ለመገለጽ ስትፈልግ ዝም ብለህ እመን። እመንና ውጣ። ኢየሱስን ይዘህ ውጣ። ሃሌሉያ። ኢየሱስን ይዘህ ስትወጣ ሳታቅ ድሉ ያንተ ይሆናል። ዘፍጥረት ምዕራፍ 6 እና 7ን ስናነብ ሰዎች ኖህን ያፌዙበት ነበረ። ምን ሆኖ ነው ይሉ ነበረ። ያፌዙበት ነበረ፣ ይቀልዱበት ነበር። ግን ከ120 ቀን በኋላ ኖህ ድል አገኘ። ድል አገኘ። ምንም ጊዜው ቢረዝም፣ ምንም ነገሮቻቸው የሚረዝሙ ቢመስሉ ከጥቂት ጊዜ በኋላ ድሉ ያንተ ነው። ከጥቂት ጊዜ በኋላ በእግዚአብሔር አምነህ ስራ። ኖህን መርከብ ስራ ጌታ ብሎ ሲል በእምነት መርከብ ስራ፣ በእምነት መርከብን ለመስራት ተነሳ። ኖህ መርከብን በእምነት ለመስራት ተነሳ እና ሰራ። ግን ከ120 ቀን በኋላ ሰዎች ሁሉ ሲሳቁ፣ ሰዎች ሁሉ ሲያፌዙበት ድሉ የኖህና የኖህ ቤተሰቦች ሆነ። በእምነት ስለሰራ፣ በእምነት ስለተነሳ፣ የጥፋትን ውሃ ላመጣ ነው ሲል በእምነት ተነሳና ኖህ መርከብ ሊሰራ ጀመረ። ኖህ መርከብ ሊሰራ ጀመረ። ዛሬ እነግራችኋለሁ፣ ሰምታችሁ ውጡ። በእግዚአብሔር አምናችሁ ተነሱ። ጌታ ኢየሱስ ክርስቶስ እንዲህ አላቸው። በዚህ ምድር በሚመላለስበት ጊዜ የተናገረውን ማርቆስ ከጻፈው መልእክቶች በእግዚአብሔር እመኑ፣ እኔ እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ቢያምን በልቡ ሳይጠራጠር ይህንን ተራራ ተነቅለህ ወደ ባሕር ተወርወር ቢል ይሆንለታል። ይህ የተናገረው ጌታ ኢየሱስ ክርስቶስ ነው። ስለዚህ ዛሬ ሳጠናቅቅ መልእክቴ ምንድነው? በእግዚአብሔር እመኑ፣ አምናችሁ ተሰማሩ፣ ውጊያውን ለጌታ ስጡ፣ challenge ኦችን አትፍሯቸው። ሙሴ እስራኤላውያን ይዞ ሲመጣ እግዚአብሔር ለእስራኤል ልጆች የተናገረው ነገር ምንድነው? ኤናቅ ልጆችን አትፍሯቸው አለ። እግዚአብሔር አምላክ እንደሚባላ እሳት ሆኖ ይቀድማል ብሎ በሙሴ ሆኖ እግዚአብሔር እስራኤላውያን እንዳጽናና ዛሬ ዝም ብላችሁ ውጡ። እግዚአብሔር ድልን ይሰጣል፣ እረፍትን ይሰጣል፣ እፎይታን ይሰጣል። ጌታ ኢየሱስ ክርስቶስ ከእናንተ ጋር ይሁን። የእግዚአብሔር ሰው ነቢይ ደረጀ ከበደ እባላለሁ። ከዚህ ሰዓት ጀምሮ እግዚአብሔር በረከት፣ እግዚአብሔር የእረፍት ክንድ፣ የኃያልን ክንድ፣ ብርቱ ክንድ በኢየሱስ ከእናንተ ጋር ይሁን። ግዙ፣ ውረሱ። ከጋምቤላ ኢትዮጵያ። ጌታ ኢየሱስ ይባርካችሁ። ሻሎም።